ሰላም የቻናሌ ተከታታዮች፣ Civil 3D ን እናያለን በተባባልነው መሰረት፣ ማለትም አብዛኞቻችሁ በጠየቃችሁኝ መሰረት እናየዋለን ማለት ነው። ከመጀመሪያ እስከ መጨረሻ እናየዋለን። በእርግጥ DM አድርጋችሁልኝ በውስጥ እሰራላችኋለሁ ያልኩት personally train ማድረግ የምትፈልጉ DM አድርጉልኝና personally ለእናንተ ቪዲዮ እሰራለሁ ብያለሁ። ነገር ግን Civil 3D ን በ highlight መልክ እናየዋለን ማለት ነው። በ highlight ማለት deep ያልሆነ፣ normally ማንም ሰው ማወቅ ያለበትን ነገር አሳያችኋለሁ። ነገር ግን deeply ሁሉን ነገር ማወቅ የምትፈልጉ DM አድርጉልኝ እና ከእናንተ ጋር በግል እናወራለን ማለት ነው። Civil 3D ን እናየዋለን ማለት ነው። ስለዚህ አሁን Civil 3D ወዳለበት ቦታ ወደ folder ኡ እንሂድና በመጀመሪያ ደረጃ ሶፍትዌሩ አለ። ያው እኔ 2025 ነው እንትን ያልኩት፣ 2024 ማለቴ የእኔ 2024 ነው። እዚህ ጋር ነው የምትጭኑት። Civil 3D አለ። ይሄንን ነው የምትጭኑት። ይሄን ትጭኑና ከዛ license ኡ እዚህ ውስጥ ነው ያለው። ትመጡና ይሄኛውን እንትን የ license ኡን ትከፍቱትና license ኡ ውስጥ ገብታችሁ ነው የምታገኙት ማለት ነው። ይሄ ነው የ license ኡ። ይሄ update only የሚለውን ትከፍቱታላችሁ። እዚህ medicine ውስጥ ገብተን auto dispatcher የምትለዋን እችኛውን license run as administrator እንላትና ያኛውን Civil 3D ውን ካስነሳን በኋላ ምንድን ነው የምናደርገው? በኢንተርኔት የኢንተርኔቱን ነው ማለት ነው choose የምናደርገው። በኢንተርኔት license ኡን እንትን የምንልበትን choose እናደርጋለን። በዛ መሰረት Civil 3D ትጭናላችሁ ማለት ነው። ከከበዳችሁም እኔ ከኔ ጋር አንድ ላይ እንጭነዋለን። ከዛ በመቀጠል ወደ ፕሮጀክታችን ነው የምንሄደው ማለት ነው። እዚህ ፕሮጀክት ላይ ስንሄድ Civil 3D project አለ። የምናየው ፕሮጀክት ነው ይሄ። Drawing አያስፈልገንም። በእርግጥ data ላይ እንግባና Civil 3D data ያኛው የተሰራ ነው፣ ከዚህ በፊት የተሰራ ነው የ Civil 3D project የሚለው። Data ችን ላይ እንግባና Civil 3D important data አለን። 23 2013 drawing ኦች አሉኝ። Survey data አለን። እዚህ important data ላይ application contour፣ design criteria፣ manual ኦች አሉን። ሪፖርት የምናደርግበት folder አለን። Standard drawing ኦች ይኖራሉ። የ super elevation ማስተካከያዎች አሉ። Survey data ም አለ። Template ኦችም አሉ። እነዚህ እንግዲህ ወደፊት የምናያቸው ናቸው። ነገር ግን እዚህ ፕሮጀክት ላይ እንምጣና የትኛውን ነው አሁን እኛ የምናየው የሚለውን Civil 3D ን እናስነሳውና እሱን አሳያችኋለሁ ማለት ነው። የኔ 2024 ነው እንደነገርኳችሁ። በሚቀጥለው ቪዲዮ የሚሆነው ክፍል አንድ የ Civil 3D tutorial እንለቅላችኋለሁ ማለት ነው። ይሄንን እንደ highlight ዝም ብዬ ላስተዋውቃችሁ ብዬ ነው። እንዴት ነው የምናየው፣ ምን ምን እናያለን የሚሉ ነገሮችን ሶፍትዌሩ ሲነሳ አንድ ላይ እናያቸዋለን። ዋና ዋና basic basic የሆኑ ነገሮች አሉ Civil 3D አስፈላጊ የሆኑ ነገሮች፣ እነሱን እናያቸዋለን ማለት ነው። እዚህ ጋር አሁን እኔ ከምከፍተው ሶፍትዌር ላይ Civil 3D ን ዋና ዋና point ኦችን እናያቸዋለን። ያው Civil 3D ሲከፍት ይቆያል፣ እንደየኮምፒውተራችሁ ነው። ይሄ ደግሞ 2024 ስለሆነ ትንሽ ይቆያል። ወደ ታች version ኑን ዝቅ ባደረጋችሁት ቁጥር ያው የተወሰነ ይፈጥንላችኋል ብዬ አስባለሁ። እና እኔ ከፍቼ እንትን ያልኩት ፕሮጀክት አለ፣ ሚዛን to ቴፒ ነው የሚለው። Load ለማድረግ error ይለኛል። ቦታውን ስለቀየርኩት ነው። By the way open ትላለች እዚች ጋር open ልበለው እና desktop E ላይ ነው ያለው። Future Consulting Civil 3D project የሚለውን እንክፈተውና እዚህ Civil 3D project ላይ ሚዛን to ቴፒ የምትላለች እና እቺ ናት ፕሮጀክቷ፣ እሷን ልክፈታት። ከዚህ በፊት ከፍቼዋለሁ። በእርግጥ ለእናንተ ለማሳየት ያለውን ነገር እንዴት ነው የሚለውን አንዳንድ ነገር ልየው ብዬ፣ አጭር ፕሮጀክት ነው። ከዛ folder ስለተቀየረ ነው location ኑ የሚያሳስተው እና ያለው ነገር ይሄ ነው። እየከፈተ ነው። በእርግጥ አሁን ለቀቅ ያድርገውና እናየዋለን። ያው የቆየ ፕሮጀክት ስለሆነ ነው።
ይህንን እንደ sample ለ tutorial ያዘጋጀሁት ነው። Almost ስንት ኪሎ ሜትር ነው ማለት ነው? 1 plus 1.5 አካባቢ ምናምን፣ almost 1.6 አካባቢ ኪሎ ሜትር ነው። Plan profile ኡ አለ። ይሄኛው profile ኣችን ነው። ይሄኛው ፕላናችን ነው። ይሄ template ነው። ተጨማሪ template ኦችን እንሰራለን። ከዚህ በተጨማሪ ይሄንን ራሱን ይዘን አንድ ደግሞ ከተማ አካባቢ ያሉ template ኦች አሉ። ከከተማ ሲወጣ rural area አካባቢ ያሉ template ኦች አሉ እና በየ station ኑ ስለሆነ የምንጠቀመው ይህንን deeply ማየት ከሚፈልጉት ጋራ አብረን የምናየው ይሆናል። ነገር ግን በአንድ template ሁሉንም ስለምናይ ለ tutorial ያክል ሁሉንም ይሄንን እያንዳንዱን መንገድ በአንድ template ነው የምናየው። ነገር ግን actual data ላይ በአንድ template ሁሉም ነገር አይሰራም። ከተማ አካባቢ ሲገባ የሚያስፈልገው template ሌላ ነው። ወደ ገጠሩ አካባቢ ሲገባ የሚያስፈልገው template ሌላ ነው። ደግሞ መዳረሻ ዋና ከተማዎች የሆኑ አካባቢ ላይ ሲገባ የሚጠቀሙት ወይም የሚያስፈልጋቸው template ሌላ ነው። Normally የወረዳ ከተማዎች ላይ ሲደርስ የሚጠቀመው template ሌላ ነው እና ብዙ template ኦች ይዘጋጃሉ። ነገር ግን as a tutorial እዚህ ከእናንተ ጋር ከምናየው ላይ ይችን template ነው የምንጠቀመው። በግል tutor ለሚፈልጉ ሰዎች ግን ተጨማሪ template ኦችን እንሰራለን ማለት ነው። ምክንያቱም ወሳኝ ስለሆኑ site ላይ actual የሆነ ነገር ላይ template ኦች በዛ ብሎ ነው የሚቀመጡት። አንድ template ን ለሁሉም data መጠቀም አይቻልም እና ለሙሉ መንገዱ አንድ template አይሆንም ማለት ነው። እዚህ ጋር እንደምታዩት እንግዲህ profile ነው። Sag ና curve ኦች አሉት። ይህ vertical curve ነው። BVC የሚለው beginning of vertical curve ነው። እዚህ ጋር end of vertical curve አለ እያለ እነዚህ curve ኦቻችን ናቸው። እዚች ጋር ለ pipe ያወጣኋት data ናት። ማን ነው ለ retaining wall ያወጣሁት data አለ። Retaining wall ንም እሰራላችኋለሁ፣ ጊዜ ስላጣሁት እንጂ እሱንም እሰራላችኋለሁ እያለሁ ይሄ retaining wall የምንሰራበት ነው ማለት ነው። ምክንያቱም loose ነው በጣም፣ አሁን ይሄ fill ነው፣ በጣም ትልቅ fill ስለሆነ normally template ኡ አያገኘውም እና የመጨረሻውን natural ground ኡ ስለማያገኘው እዚህ ጋር መጥቼ ላሳያችሁ የእሱን output እና ይሄ ነው 1400 ምናምን አካባቢ እንደምታዩት data ውን ስለማያገኘው loose ነው። ስለዚህ ይሄ ቦታ በ retaining wall ነው የሚሸፍነው ማለት ነው። የራሱ distance አለው። ያንን በ retaining wall ክፍለ ጊዜያችን የምናየው ይሆናል። ይሄ template ኣችን ነው፣ extract የተደረገ ነው እና ከዛ እንግዲህ ይሄ የተሰራ data ነው እንደምታዩት። ከዛ በተረፈ ስለ Civil 3D አንዳንድ ነገር ልበላችሁና እንጨርስ። እዚህ ጋር title ኦች አሉ። እነዚህ home፣ insert፣ annotate፣ modify የምንላቸው ዋና ዋናዎች አሉ። Main bar ኦች ናቸው እነዚህ። እነዚህ ደግሞ drop down ኦች ናቸው። ከዚህ መተን ብዙ ነገር ወስደን እንሰራለን። አይ ካልን ደግሞ እዚሁ ቀለል አድርገን እዚህ ጋር Civil 3D ባስቀምጣቸው መሰረት የምናየው ይሆናል። ስራውን ስንጀምር በጋራ እናየዋለን። አሁን ሁሉንም ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያልኩ እየገባው ከማሳያችሁ ከስራው ጋር አንድ ላይ እናያለን። Deeply ለመውሰድ ለሚፈልጉት ግን እያንዳንዷን በተናጠል ሁሏንም ነገር የምናይ ይሆናል ማለት ነው። አመሰግናለሁ። እዚህ ጋር እንጨርሳለን ማለት ነው የዛሬውን ፕሮግራማችንን። በሚቀጥሉት እንግዲህ ክፍል 1 Civil 3D ን ሰርቼ የምለቅላችሁ ይሆናል። Thank you, bye bye።